ያሆየውም የጌታችን መድኃኒታችን የኢየሱስ ክርስቶስ ኃይልና ጥበብ ግርማ መንግስቱን የሚገልጽ፣ ጅራፉም የክብር ደመና ውስጥ የጮኸው ነጎድጓድ፣ እንደዚሁም ችቦውም የጌታችን መድኃኒታችን ኢየሱስ ክርስቶስ መለኮታዊ ብርሃን መገለጥ፣ ዳቦውም እንዲህ ሞልሞል ያለ ነው። ሙልሙል ሆኖ የሚሰራው የደብረ ታቦርን ተራራ ለማመልከት ነው። አረ ሙልሙል የደብረ ታቦር ነው። ሸዋ ዳቦ ተለወጠና ቁጭ አለ። እቺ ብትን የምትለዋ ገና ስትበሉ ለሴቶች መጥረግ መከራ የምታሳይ ዳቦ፣ ደህና የጸዳው ቤት ሸዋ ዳቦ ስትመጣ ፍርፍርፍርፍርፍር ብሎ ገበታው በሙሉ ፍርፋሪ በፍርፋሪ። ብዙዎቹ ትልቁ ስጋታቸው የዳቦ መፈርፈር ነው። ሴቶቹ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቷቸው ሁለቱ ተገናኙ። ደብረ ታቦር የቅዱሳን እና የሰማዕታት የጻድቃን እና የብሔረ ሕያዋን ልጆች መገናኛ ሆነ ማለት ነው። ሕያዋን ከጌታ ጋር፣ ሙታን ከጌታ ጋር ተነጋግሮ ያበቃበት ቦታ የት ነው? ደብረ ታቦር። ወድቀው የተነሱበት ቦታ የት ነው? ደብረ ታቦር። ስለዚህ ደብረ ታቦር የግርማ መንግስቱ መግለጫ ከመሆኑም በላይ ደግሞ የደቀ መዛሙርቱ መንቂያ ሆነ። ዳሰስ ሲያደርግ ተነሱ። የሰው እውቀት፣ የሰው ሙያ፣ የሰው ዘዴ ደክሟል። አሁን አይምሰላችሁ፣ በሁሉ ቦታ ደክሟል። በሙያም ደክሟል፣ በትምህርትም በእውቀትም ሁሉ ቦታ ላይ ደክሟል። የእግዚአብሔር የሆነው ነገር ነው አሁን እየጀመረ ያለው። የእግዚአብሔር የሆነው ነገር ሲጀምር ደግሞ በእምነት ዓለምን እናሸንፋለን። የተሰጣችሁ ስም አሸናፊ ስም ነው። ወለተ ማርያም የፈርዖንን ስም ያሸነፈ ኃይል ነው። የሄሮድስን ስም ያሸነፈ ኃይል ነው። ወልደ ገብርኤል፣ ኃይለ ማርያም፣ ኃይለ ጊዮርጊስ፣ ኃይለ ኢየሱስ የዲያብሎስን ኃይልና ጥበብ የጣለ ስም ነው። ጴጥሮስ ማለት አለት ሲሆን ዮሐንስ ማለት ጸጋና ደስታ ማለት ነው። ያዕቆብ ማለት ግን ቀጥታ አታላዩ ማለት ነው።
አጋንንት አፈረ፣ ሰይጣን መሄጃ አጣ። አጋንንት አፈረ፣ ሰይጣን መሄጃ አጣ። ጀግናው ሐዋርያ መልአከ መንክራት ወደ እሱ ሲመጣ
ካህን ሲያመሰግን በኋላ ሊጣላ ነው አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሕይወት ፍታለ ጌታ የጠቅላይ ቤተ ክህነት መምሪያ ኃላፊዎችም የስብከተ ወንጌል መምህር መጋቢ ሐዲስ ጌታነህ፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ የሰንበት ትምህርት ቤት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። በመዝሙር 89 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በማለት ዛሬ ቤተ ክርስቲያናችን ይህንን የቅዱስ ዳዊት ምስባክ በመስበክ ከማህሌቱ ጀምሮ እስካሁን ክፍለ ጊዜ ድረስ የታቦርን ታላቅ ምስጢር ስትገልጽ ቆይታለች። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ነው። እግዚአብሔር ስሙ የተመሰገነ ይሁን። በዚህ ተራራ ላይ ብዙ መንፈሳዊ በረከቶች ተከናውነዋል። ታቦር ማለት የልዕልና ተራራ ወይም አለት ድንጋይ ያለው ተራራ ማለት ነው። በጣም ትልልቅ ተራራ ነው እና እስራኤልን ከሚጠቅማት ተራራ አንዱ ይሄ ታቦር ነው። በታቦር ብዙ መንፈሳዊ በረከቶች ተከናውነዋል። ዲቦራ የምትባል አንዲት ነቢይ ከዚህ ከተራራው ቅድስና ባራቅ የሚባለው ሰው እንዲካፈል ወደዛ መርተዋለች።
እንዲህ ወደዛ ተራራ ካልሄድክ ጠላቶችን ድል አታደርግም ብላ ስትነግረው አንቺ አብረሽኝ ካልሄድሽ አይሆንም ማለት፣ እንግዲያውማ ድሉ ወደ ሴት ይዞራል አለችው። በፍጹም አንቺ ካልሄድሽ አብረሽኝ ካልሆነ አይሆንም። ፈራ። ነቢይቱ ዲቦራ ተከትላው አብራው ሄደች። ጠላቱንም ድል አድርጎ አሸንፎ፣ ግን ዋናውን ትልቁን ጠላት ሴት ነው የገደለችው። ሴት አጠፋችው፣ ሴት አሳዳ አጠፋችው። ስለዚህ መነሻው ለባርቅ ባርቅ ማለት መብረቅ ማለት ሲሆን ዲቦራ ማለት ደግሞ ንብ ማለት ነው። ንብ ነሺ፣ ነቢይቱ ንብ ነች፣ የእግዚአብሔር ንብ ነሽ ማለት ንጹሕ ነገር የምትወድ ንብ ስለነበረች ጣፋጭ ማር የነበራትም ስለነበረች ዲቦራ ብለው አወጡላት። እቺ ነቢይቱ ታዲያ እግዚአብሔርን ታገለግል ነበር፣ እግዚአብሔርን ትጠይቅ ነበር። በዛን ዘመን ውስጥ ብዙ ነቢያቶች፣ የወንድ ነቢያቶች ደክመው ፈዘው ተሰናክለው ወድቆ ነበር። ከሴቶች እግዚአብሔር ነቢይ አስነሳና ዲቦራን የባርቅ መብረቁ የተባለውን የእስራኤልን ጦር መሪ ለነበረው መልእክት አስተላላፊ ሆነች። ስለዚህ ወደ ታቦርና በታቦር ላይ መጀመሪያ እርገጥ፣ ታቦርን ስትረግጥ የእግዚአብሔር ኃይል ከአንተ ጋር ይሆናል አለችው። ሰራዊትን ይዞ ብዙም አይደለም ደግሞ በጣም ጥቂት ሰራዊት ይዞ ወደ ደብረ ታቦር መጣ። በታቦር ተራራ ላይ ከዚህ በኋላ አንተ ውረድ፣ ጠላቶችህ በቁልቁሊት ውስጥ ታገኛቸዋለህ። ቁልቁል ውስጥ አድፍጠው እዛው ቁልቁል እንዳሉ እዛው ቁልቁል ተመተው ቁልቁል ቀርተው ድሉ ለዲቦራና ለባርቅ ሆኗል ማለት ነው። በዘመኑ የነበረው ሲሳራ ለመጥፋት እና ሰራዊቱን ለመበተን ያበቃው አንዱ የደብረ ታቦር የቅድስና መንፈስ ነው። አርሞንኤም ማለት ደግሞ ቅድስና ማለት ነው። የቅድስና ተራራ ከተራሮቹ ሁሉ የተቀደሰ ተራራ ማለት ነው አርሞንኤም በዕብራይስጡ። በዚህ ስፍራ ላይም ደግሞ ብዙ መንፈሳዊ በረከቶች ተከናውነዋል። ዳዊት እነዚህ ተራሮች ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ እንደሚረግጣቸውና እንደሚመለከታቸው በማየት በትንቢት ተንብዮ ነው እንግዲህ ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት የስሙን ክብር እንኳ ተራሮቹ ሁሉ ሳይቀሩ እንደሚያወድሱት እና እንደሚያመሰግኑት ገልጾልናል። እነዚህ የከፍታ ተራራዎች ዛሬ በአሁኑ ወቅት ስማቸው ለወጥ ብሏል። በሶራውያን ወይም ደግሞ በአረበኛው ታቦር ሀር ኢቱታር ተብሎ ወይም ጀበል ኢቱታር ተብሎ ይጠራል። አርሞንኤም ደግሞ ጀበል ሼክ ተብሎ ይጠራል። አርሞንኤም ለሶሪያውያን ከፍተኛ የቱሪስት መስህብ ሆኖ ያገለግላል። አርሞንኤም ከዓመት እስከ ዓመት ድረስ በረዶና በጫፉ ላይ ነጭ ደመና ስለማይለየው ጀበል ሼክ ብለውታል። ጀበል ሼክ ማለት ሽማግሌው ተራራ ወይም የጠመጠመው ተራራ ማለት ነው። ሼክ የጠመጥም የለም። ደመናው ሁል ጊዜ በተራራው ላይ ስለሚታይ ጀበል ሼክ ሽማግሌው ተራራ ጠምጥሞ ያለው ለዘመናት ሁልጊዜ መጠምጠም ያልሸለቸው ተራራ ይላሉ። ጥምጥሙ ማለት ደመናው ነው ማለት ነው። እንግዲህ እንዲህ ባለ ሁኔታ ውስጥ ተራሮቹ ክብራቸውን እና ዝናቸውን ጠብቀው እስከ ክርስቶስ ዘመን ድረስ ደረሱ። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በማቴዎስ ምዕራፍ 17 ላይ ዮሐንስን፣ ያዕቆብን እና ጴጥሮስን ሶስቱን ለብቻቸው ይዞ ወደ ደብረ ታቦር ተራራ ይዟቸው ወጣ። እንግዲህ ይዞ መውጣት በሚከተሉት ሁኔታዎች ልናየው እንችላለን። አንደኛ ከደቀ መዛሙርት ከሸለቆ መውጣት አለበት። አገልጋዮች ከወረደ ስፍራ ከተበላሸ ቦታ መውጣት አለባቸው። መውጣት ሲጀምሩ ብዙ የሚያዩት ነገር አለ። ግን ወርደው ከኖሩ እጅግ በጣም አስቸጋሪ ነው። አሁን አገልጋዮች ወርደው ሲኖሩ ሩቅ ለማየት ሩቅ ለማሰብ አይችሉም።
ከአካባቢያዊ ስሜት ባህሪ የማይርቁ ይሆናሉ። ከዛም በላይ ደግሞ እግዚአብሔርን ክብሩንና ሰማያዊ ራእዩንም ለማግኘት እድል ያጣሉ። ስለዚህ በደብዛዛውና በጨላለመው መንገድ ብቻ ስንጓዝ ክፋት፣ ተንኮል በቀዳሚነት የሚያጠቃው አገልጋዮችን ነው። ከዛ በኋላ ምዕመናን በቀላሉ ለተለያየ ጥፋት መንፈስ የሚበሉ ይሆናሉ። ስለዚህ ለብቻቸው ይዞ የወጣው ደግሞ ብዙውን አይደለም ይዞ የወጣው፣ ለብቻ ይዞ የወጣው ደቀ መዛሙርቱን ነው። ጴጥሮስን፣ ዮሐንስንና ያዕቆብን። ጴጥሮስ ማለት አለት ሲሆን ዮሐንስ ማለት ጸጋና ደስታ ማለት ነው። ያዕቆብ ማለት ግን ቀጥታ አታላዩ ማለት ነው። የሚገርም ነው የስሙ ባህሪ ማለት ነው። እነዚህ ነው እንግዲህ ይዞ ወደ ደብረ ታቦር ላይ ወጣ። ሲወጣ ደግሞ የሚገርመው እነሱን አስቀድሞ አይደለም፣ እሱ ቀድሞ ነው። እግዚአብሔር ስሙ የተመሰገነ ይሁን። የሚቀድም አምላክ አለ ማለት ነው። በደቀ መዛሙርቶች ፊት ሁሌ የሚቀድም መሆኑን ነው። እሱ የረገጠውን እየረገጡ ወጡ። እሱ የሄደውን እየሄዱ ወጡ። ከዚህ በኋላ የሸለቆ ኑሮ አያስፈልጋቸውም። እንዳውም ከላይ ወደ ታች ነው የሚያዩት። ዛሬ ግን ከታች ወደ ላይ ነው የምናየው። ከታች ወደ ላይ ስለምናይ አርቀን አናይም። ስለዚህ የዓለሙ ክፋት፣ ተንኮል፣ ምቀኝነት በቀዳሚነት ጓዛቸውን ሰብስበው ዛሬ ወደ እግዚአብሔር ቤት የቀረቡ ሰዎች ላይ ነው አደጋ የሚጥሉት። የዚህ የአደጋ ውጤቶች ነን በአሁኑ ዘመን። በፍጹም በመንፈሳዊ በረከት ውስጥ የምንሄድበትን እድል እስከምናጣ ድረስ ተፈትነናል። ሌላው ቀርቶ እንኳ በጎውንና ክፉን ለመለየት አእምሯችን በሚመች መንገድ ውስጥ አለመቆሙም ሌላው በጣም ሌላው ችግር ነው። ስለዚህ ከሸለቆ ወጡና እላይ ጫፍ ላይ ሲደርሱ ተረጋግተው ከቆሙ በኋላ የነበረው ገጹ ተለወጠ፣ ልብሱም ተለወጠ፣ እንደ ፀሐይ ማብራት ጀመረ። አምላክነቱ መታየት ጀመረ። አያችሁ፣ ከቅድስት ድንግል ማርያም ተወልዶ ከሰማያት ሰማያት ወርዶ በጠባብ ደረት ተገኝቶ ማንም ብዙም ሳይገነዘበው አሁን ለለያቸው ደቀ መዛሙርት አምላክነቱን ገለጠ። ሰው አምላክ ሆኖ አምላክ ሰው ሆኖ የሚታይበትን ራእይ ያገኘ ነው ደብረ ታቦር ላይ ነው። እግዚአብሔርን በአካል ያዩት፣ እግዚአብሔርን በአካል እንድናየው እድል ያገኘ ነው ደብረ ታቦር ላይ ነው። እግዚአብሔርነቱ ታየ። የለበሰው ልብስም እንደ ፀሐይ በራ። የጴጥሮስና የዮሐንስ እንዲሁም የያዕቆብ ዓይን ያረፈው ማ ላይ ሆነ? አምላክ ላይ ሆነ፣ ብርሃኑ ላይ ሆነ። ብርሃኑ ሲበራላቸው ከብርሃኑ ሲካፈሉ በኋላ አዲስ ነገር ተከሰተ። ጴጥሮስን ማለት ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቷቸው ሁለቱ ተገናኙ። ደብረ ታቦር የቅዱሳን እና የሰማዕታት የጻድቃን እና የብሔረ ሕያዋን እግዚአብሔር ስሙ የተመሰገነ ይሁን። አያችሁ፣ ከሞተው ክፍል ሙሴ በምድረ በዳ ብዙ ችግር ገጥሞት ከእስራኤላውያን ጋራ የተጨነቀ ነው። መሪ ሆኖ ለክፉ ትውልድ መሪ መሆን አስቸጋሪ ነው። አይሁድ እና በአሁኑ ዘመን ያለ ክርስቲያን ሁል ጊዜ ያው ከእምነቱ ከመንፈሳዊ ታሪክ ጉዞው ጋር ሲጓጓዝ የመጣው ከአይሁድ ስለነበረ ይሄ ክፉ ነገር ትኩረቱ በጣም ትልቁ ትኩረት ክርስቲያኖች ላይ ነው፣ አህዛብ ላይ አይደለም። ስለዚህ በዛን ዘመን ሙሴ ከእስራኤል ጋር በነበረበት ወቅት እየመራቸው ባለ ጊዜ የጣዖት እና እንዲሁም የዘመኑ ክፉ መንፈስ ልክፍት በምድረ በዳ ላይ በብዙ መንገድ ሲዋጋው ስለነበረ ቅድስት ሀገርን ለማየት እድል አልገጠመውም። እንዲህ ነበር ያለው፣ አንተ ሙሴ ሆይ በምድረ በዳ ካመፀው ሕዝብ ጋር ስለነበርህ ይህ ሕዝብ ወደ ቅድስት ሀገር አይሻገርምና 40 ዓመት ሙሉ 40 ዓመት ሙሉ ጠፋ።
መብራት እሺ፣ 40 ዓመት ሙሉ በምድረ በዳ ካስቸገረ ሕዝብ ጋር አትሻገርም። ስለዚህ የዘመኑን የዚህ የምድረ በዳው መንፈስም አደጋ ስለነበረ የጣዖት መንፈስ እስራኤልም ጎድቷቸው ነበር። እንደዚህ እኛ ጨሌ ታቀፈን እንደተጎዳ ነው ማለት ነው። እንደዛ አይነት ችግር ነበረባቸውና እና በሩቅ አገሪቱን ታያለህ አለው እና ተመልከት፣ ከዛ በኋላ ግን ወደዛች አትሻገርም። በዕብራይስጥ በአገሩ በራሱ በጌታ ቋንቋ ሎ ታአቦር አለው፣ አትሻገርም በቃ አለው። በሞዓብ ምድር ላይ ማንም ሳይቀብረው በመላእክት በእነ ቅዱስ ሚካኤል ተቀብሮ ሞተ። አገሪቱን አላየም። ግን በመጨረሻ ዘመን ታያለህ ብሎት ነበርና ይህን ታያለህ ብሎ የተናገረው ጌታ በአካለ ሥጋ መጥቶ ከመቃብር ጠርቶት አሁን ግርማ መለኮቱን በሚገልጽ ጊዜ ሙሴም አብሮት ከጌታ ጋር ይነጋገር ጀመረ። ታያለህ ብሎት ነበር። ያኔ ያላየውን አሁን ከመቃብር ተነስቶ ጌታውን አየ። አያችሁ። ኤልያስም እኔ ልሙት ብሎ የጣዖት ዘሮች አሳደውት ፈርቶ ደንግጦ ክትክታ ስር እንደው በረሃብ ልሙት ብሎ በረሃብ ሊሞት ተኝቶ ነበር። አይ አትሞትም አለው። በብዙ ወጀብ ውስጥ የእግዚአብሔርን ተአምር የራሱን ምስጢራዊ በረከት ሊያሳየው ስለፈለገ የመላእክት እንጀራ አብልቶት ገና የምትጓዘው ብዙ ነውና ተነሳ አለው። የመላእክት እንጀራ በልቶ ተጓዘ። ከዛ በኋላ ኤልያስ ደግሞ ልሙት አልነበረም ያለው፣ ግን አልሞተም። ወደ ብሔራዊ ሕያዋን ተወሰደ። እሱም በዛን ጊዜ ለጌታ ፍቅር እንደዛ መከራ ያየ ነቢይ ስለነበረ እርሱንም ከብሔረ ሕያዋን አመጣና በደብረ ታቦር ላይ ክብረ መንግስቱን አሳያቸው። አሁን ኤልያስ ሙሴ ከጌታ ጋር እየተነጋገሩ ሲያዩ ጴጥሮስ በጣም ተገረመው፣ በጣም ደነገጠ። ከዛ በኋላ እንዲህ ነው ያለው፣ ጌታ ሆይ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ጎጆ ቤት እንስራ አለ። በአሁኑ ወቅት በደብረ ታቦር ላይ እነዛ እንስራ ያላቸው ሶስት ጎጆዎች አሉ። እንግዲህ ተመልከቱ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ለሶስቱ እያገለገልን እኛ እንኑር፣ በዚህ መኖር ለእኛ መልካም ነው አለና በቃ መልካምነቱን ገለጸ። አያችሁ፣ የእግዚአብሔር መንፈስና ጸጋ ሲገልጽ በእግዚአብሔር ቤት መኖር እንዲህ ነው የምንለው፣ መልካም ነው ነው የምንለው። አንሰለችም። በአገልግሎቱም በመንፈሳዊ ጉዞም አንሰለችም። ግርማ መንግስቱን ሲገልጽልን ነው። ታዲያ ይህ መንፈሳዊ ብርሃኑ ካልነካን የመጀመሪያዎቹ አስቸጋሪዎች እኛ ነው የምንሆነው። ከሸለቆ ካልወጣን፣ የተራራው መንፈሳዊ ክብርና ጉልበት ካላገኘን፣ በመንፈሳዊ ከፍታ ራዕይ ውስጥ መኖር ካልቻል የመጀመሪያዎቹ አሳዳጆች፣ የመጀመሪያዎቹ አጥፊዎች እኛ ነን የምንሆነው። የመጀመሪያዎቹ መናፍቅ ፈልፋዮች እኛ ነው የምንሆነው። ክፋታችን ይታያላ፣ ተንኮላችን ይታያላ። ድሮ እኮ የነበሩ አባቶቻችን በመንፈሳዊ ተስፋና በጸሎት የደበቁት ምስጢር ዛሬ በክፋታችን ብዛት ተጋለጠ። ክፋታችን ወጣ፣ መተታችን ወጣ፣ እርግማናችን ወጣ። ከዚህ በኋላ ምን ዋጋ አለው ታዲያ? እና ከእርግማን ነፃ የምንሆንበትን መንፈሳዊ ኃይል የምናገኘው ታዲያ እንዲህ ስንል ነው። ለሌላው ስንሰራ እኮ ነው። ለሌላው እኮ አንሰራም። አሁን ሌላውን እንነጥቃለን፣ ሌላውን እንቀማለን፣ ሌላውን እናሳድዳለን እንጂ ስንሰራ አንታይም። ሌላውን እናፈርሳለን፣ ሌላውን እንቃወማለን፣ ሌላውን እንተቻለን እንጂ ስንሰራ አንታይም። ለሌላው ስንሰራ አንታይም። ጴጥሮስ ግን እንዲህ ነው ያለው፣ ለሌላ ልንስራ፣ ለነሱ እንስራ፣ ለሙሴ እንስራ፣ እድሉን ካገኘ ለሙሴ፣ እድሉን ካገኘን ፈቃድህ ከሆነ እስቲ እንስራ ጎጆ። አዎ ኤኤሴ ፖ ኬስ በዕብራይስጡ ማለት ነው። ለሌላው የሚሆነውን ነገር ሁሉ እኛ እናዘጋጅ፣ ለስራ የተዘጋጀን እንሁን። እኛ አይኑረን፣ እናንተ ግን ይኑራችሁ። ይኸው እንግዲህ እንዲህ አይነት ሲሆን ከእግዚአብሔር ብርሃን ስንካፈል የምናስበው ልክ እንደዚህ ነው። ለሌላው በረከት ማሰብ እንዲሁ የሚመጣ ጉዳይ አይደለም። ዛሬ ይህ በረከት ከመንፈሳዊውም ከዓለማዊውም ርቆብን እንደዚሁ ብቻ እንመላለሳለን። ደመነፍሳዊ የሆነ የእምነት ጥቃት ደርሶብናል። በብዙ መንገድ የተቸገረን ወገኖች ነን። እግዚአብሔር ምሕረቱን ያብዛልን። ከዛ በኋላ አንድ ታላቅ ድምፅ እግዚአብሔር አብ ድምፅ አሰማ። የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ አንድነት የተገለጠበት ቦታ የት ነው? ቦታው ደብረ ታቦር፣ የልዕልና ተራራ። የምን ተራራ? የልዕልና ተራራ። ልዑል ራሱን የገለጸበት፣ ልዑል ኃይሉን ያሳየበት፣ ልዑል ለደቀ መዛሙርቱ መንፈሳዊ ተስፋን ያስጨበጠበት የልዕልና ተራራ ይሄ ነው እንግዲህ ደብረ ታቦር። ከዛ በኋላ በመንፈሳዊ ሕይወት በረከት ውስጥ ያለው ባርኮት እየጨመረ እየጨመረ ሲመጣ አንድ ታላቅ ድምፅ ሰሙ። ያ ድምፅም ደግሞ የእግዚአብሔር አብ ድምፅ ነው። የምወደው ልጄ እርሱ ነው ከማለቱ በፊት የክብር ደመና ከበባቸው። ቅድም አረቦቹ ጀበል ሼክ የሚሉት እንግዲህ ለዚህ ነው። ሼኩ ትልቁ ባለጥምጣሙ ተራራ የሚሉት የክብር ደመና ከበባቸው። ያ የክብር ደመና ውስጥ እግዚአብሔር እንዲህ ብሎ ተናገረ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። ማንን ስሙት? ቴሌቪዥን አይደለም ያለው፣ እርሱን ስሙት። ጋዜጣው ምናምኑን አይደለም ያለው፣ እርሱን ስሙት። መሪዎች እርሱን ስሙት ቢሉ እንዴት የበረከት ተስፋ ላይ በቆምን ነበር። መሳፍንቶች እርሱን ስሙ ቢሉ ከክፋትና ከእርግማን ስራዎች እንዴት በራቁ ነበር። እርሱን ስሙት። አዲስ ኪዳን ይሄ ነው። በቃ እርሱን ስሙት የሚል ፍቅር ተገለጸ። የሰው ልጅ እንዲሰማ እግዚአብሔር አብ ተናገረ። እግዚአብሔር ስሙ የተመሰገነ ይሁን። ማን እንዲሰማ? የሰው ልጅ እንዲሰማ። የሰው ልጅ ማን ነው? ኢየሱስ ክርስቶስ። የሰው ልጅ እንዲሰማ በአካል ውስጥ የተገለጠ አካል፣ በሕይወት ውስጥ የተገኘ ሕይወት፣ በባህሪያችን ውስጥ ክብሩን ያሳየ አምላክ፣ አምላክ ሰው ሆኖ ሰው አምላክ ሆኖ የቀደሰን ንጉሥ፣ እርሱን ስሙት፣ እርሱን ስሙት። ማን ይስማንሽ? እንግዲህ እግዚአብሔር አብ እኮ ነው ይሄን ያለው። ዓለምን ሁሉ በቃሉ ፈጥሮ ቃሉን ልኮ በአካላችን ውስጥ አስገኝቶ በተዋሃዶ ሕይወታችን ውስጥ ከብሮ በመንፈሳዊ ጸጋና እውነት ሊያትመን ፍቅሩን ከማሳየት በላይ እግዚአብሔር አብ በደመና ክብር ውስጥ ተናገረ። እርሱን ስሙት አለ። ከዛ ይሄ ድምፅ ሲሰሙ ወደቁ። በቃ ወደቁ፣ መቋቋም አልቻሉም። ጴጥሮስ ወደቀ። ሐዋርያ በእግዚአብሔር አምላክ ፊት የወደቀበት ጊዜ ነው። መውደቁም ለታላቅ መንፈሳዊ ጸጋ የሚያበቃ ክብር ነው። ራሱ ጴጥሮስ በኋላ ላይ በመልእክቱ ያስታውሰዋል እንዲህ እያለ፣ በደብረ ታቦር ክብሩን በገለጠ ጊዜ አቅማተን በፊቱ ወድቀን የነበረውን እንናገራለን እያለ ከዛ በኋላ መናገር የሚጀምረው ከወደቀ በኋላ ነው። በፊቱ ተንበረከከ፣ በፊቱ አምልኮት ሰጠ፣ በፊቱ አቅም አጣ። ብዙዎቻችን አቅም አለን ብለን ለብዙዎች ጎጂዎች የሆንበት ጊዜ በጣም ብዙ ነው። ጉልበት አለን፣ እኛ ብቻ መቅደም አለብን፣ እኛ ብቻ መሮጥ አለብን፣ ሌላው መዘግየት አለበት፣ እኛ ብቻ ወደፊት መሄድ አለብን፣ ሌላው ቁልቁል መውረድ አለበት እያል የጉልበት ትምክህት ጨምሮብን በሟርቱም በመተቱም በአስማቱም በጉልበቱም በጥቃቱም በወሬውም በፕሮፓጋንዳውም ስንቱን አቁስለነዋል፣ ስንቱን ፈጅተነዋል። የአቅማችንን ያህል ያልታገልነው የለም። ግን በእግዚአብሔር ፊት አቅም የለም። አቅም አለን? በአምላክ ፊት ምንም አቅም የለም። ጴጥሮስም የወደቀ እኮ እንስራ ያለው ጉልበተኛ፣ እባክህ ጌታ ሆይ ፈቃድህ ከሆነ፣ እባክህ አምላክ ሆይ ፈቃድህ ከሆነ ያለው እንኳ አቅም አጣና ወደቀ። ሁሉም ወደቁ። ከዛ በኋላ የጌታ እጅ ያስፈልጋቸዋል። ከወደቁ በኋላ እርሱም መጣና ዳሰስ አደረጋቸው። በፊቱ የወደቁትን ሁሉ እግዚአብሔር አምላክ ይጎበኛል፣ ይዳስሳቸዋል። ሁሉን ለማየት እድል የሚያገኙት ደግሞ ከዚህ በኋላ ነው። ዳሰሳቸው። ሲዳስሳቸው ግራና ቀኙን ሲያዩ ሙሴም የለም ተመልሷል። ተነጋግረዋል። ሙሴና ኤልያስ ከጌታ ጋር ሲነጋገሩ የነበሩት ስለ ተስፋው ቃልና ስላሳያቸው ክብር ነው። ጌታን አይተው ተነጋግረው ምስጢረ መለኮት ተገልጦላቸው በደስታ ማዕበል ውስጥ ፈንጥዘው በደብረ ታቦር ላይ ሕያዋንና ሙታን ተገልጠው የታዩበት ታላቅ የሆነ መንፈሳዊ መርሆች ሁሉ እውነት የሆኑበትን በማየታቸው ከዛ ግራና ቀኝ ሲያዩ ማንም የለም ከጌታ በስተቀረ። ሲዳስሳቸው ብድግ አሉ። ሙሴና ኤልያስን ሲፈልጋቸው የሉ፣ ጨርሰዋላ፣ ተነጋግረው ጨርሰዋል። ሕያዋን ከጌታ ጋር ሙታን ከጌታ ጋር ተነጋግሮ ያበቃበት ቦታ የት ነው? ደብረ ታቦር። ወድቀው የተነሱበት ቦታ የት ነው? ደብረ ታቦር። ስለዚህ ደብረ ታቦር የግርማ መንግስቱ መግለጫ ከመሆኑም በላይ ደግሞ የደቀ መዛሙርቱ መንቂያ ሆነ። ደሰስ ሲያደርግ ተነሱ። ከተነሱ በኋላ አለሱ በስተቀር ምንም አላዩም። ከዛ በኋላ ከደብረ ታቦር ወረዱ። ከወረዱ በኋላ እንግዲህ ወዲህ ከጌታ ጋር የሚኖሩበት ጊዜ እጅግ በጣም ሰፊ ነው። ብዙ ፈተና እንኳ ቢኖርም የሚታያቸው ራእይ መከራ ቢመጣ፣ ግድያ ቢመጣ፣ ሰይፍ ቢነሳ፣ ጴጥሮስ እንዲህ ይላል፣ የኤልያስ አምላክ ከኛ ጋር ነው ይላል። ችግር የለም። ዱላ ቢበዛበት፣ ብዙ አይነት መከራዎች ቢመጡበት ሙሴን ከመቃብር የጠራ እኛንም ምንም ሰው ሊያደርገን አይችልም ብሎ በመቋቋም በክርስቶስ ስም ቁልቁል ተሰቅሎ ያው ሕይወቱን አሳልፏል። ያዕቆብም እንደዛው፣ ዮሐንስም እንደዛው፣ ሁሉም በሰው እጅ አልፈዋል። እንዲህ ያለፉለት ክርስትና ነው ዛሬ ደብረ ታቦር ብለን የምናከብረው። እነሱ በሞቱበት ሕይወት ነው ዛሬ እኛ ደብረ ታቦር ብለን የምናከብረው። ከነ ክፋታችን፣ ከነ ተንኮላችን፣ ከነ ምቀኝነታችን፣ ከነ ሟርታችን፣ ከነ መተታችን፣ ያው ክፉ መሰሪ ከሆነ ባህሪ ጋራ በፊቱ እንቆማለን። እነሱ ሕይወት በከፈሉበት ደማቸውን ባፈሰሱበት እና ደብረ ታቦር ከዚህ አንጻር አባቶቻችን በዚህ መንፈሳዊ መርህ ውስጥ ቆይተው አገልግሎቱ በዚህ አይነት መንገድ ከጥንት ታሪካዊ ይዘት ሳይለቅ እስከዚህ ዘመን ድረስ ደርሷል። ሆያ ሆየውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ኃይል እና ጥበብ ግርማ መንግስቱን የሚገልጽ፣ ጅራፉም የክብር ደመና ውስጥ የጮኸው ነጎድጓድ፣ እንደዚሁም ችቦውም የጌታችን የመድኃኒታችን ኢየሱስ ክርስቶስ መለኮታዊ ብርሃን መገለጥ፣ ዳቦውም እንዲህ ሞልሞል ያለ ነው። ሙልሙል ሆኖ የሚሰራው የደብረ ታቦርን ተራራ ለማመልከት ነው። በቃ ተራራው ጉብ ያለ ስለሆነ ከኋላ ሰፋ ያለ ከፊቱ ሾጠጥ ያለ ሙልሙል ይሰራል። ያ ሁሉ ዛሬ ወደ ምን ዳቦ ተለወጠ? ማነው ዳቦ የምትሉት? አረ ሙልሙል የደብረ ታቦር ነው። ሸዋ ዳቦ ተለወጠና ቁጭ አለ። እቺ ብትን የምትለዋ ገና ስትበሉ ለሴቶች መጥረግ መከራ የምታሳይ ዳቦ፣ ደህና የጸዳው ቤት ሸዋ ዳቦ ስትመጣ ፍርፍርፍርፍርፍር ብሎ ገበታው በሙሉ ፍርፋሪ በፍርፋሪ። ብዙዎቹ ትልቁ ስጋታቸው የዳቦ መፈርፈር ነው ሴቶቹ። ምክንያቱም ከማነሷ ከመጨማደዷ ከመጥፋቷ ደግሞ አልፎ መፈርፈሯ እና እንደው ችግር ነው። የእኛም ዳቦ ተለውጧል እና የቀድሞ ዳቦ ይሄ ሙልሙሉ ነበረ እና የተራራውን ምልክት ለማመልከት ነው። ሆያ ሆየውም የክብር ምስጋና ነው። ካህናቶችም አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እያሉ የተናገሩትን ዜማ ከማህሌት ጀምረው ሲያመሰግኑት ያደሩት ይህንን ታሪካዊ መንፈሳዊ ኃይል ለመግለጽ ነው። ስለዚህ እግዚአብሔር ዓመቱን ጠብቆ ለዚህ ያገናኘን አምላክ ክብር ምስጋና ይግባው። እሺ፣ እግዚአብሔር ከእናንተ ጋር ይሁን። ደብረ ታቦር በረከቱን መንፈሳዊ ጸጋውን የክብር ተራራነቱም አልፎ የእግዚአብሔር ክብር መግለጫ የመሆኑ ኃይልና ጥበብ ከእኛም ጋር ከኑሯችን ከሀገራችን ከምድራችን ጋርም ይሁንልን። እንደምትመለከቱት ይሄም ተራራ ልክ እንደ ደብረ ታቦር ነው። አቀማመጡ ምኑ ምኑ ከፍታው አባቶቻችን ቤተክርስቲያን ሲተክሉ ወደ የትኛውም ወደ ሰሜን ብትሄዱ ወደ ደቡብ ብትሄዱ ትልቅ ተራራ ላይ ነው። ወደ ባሌ ብትሄዱ ደግሞ ትልልቅ ተራራዎች ላይ ሁሉ ጊዜ የእግዚአብሔር ቤተ ክርስቲያን ይኖራል።
እና እዚህም የደብረ ታቦር ትክክለኛ ቦታውን ያገኘ ነው እና በየዓመቱ እንደዚህ ስናከብር እጅግ በጣም ደስ የሚል ነው። እስራኤል ላይ ያለውን ደብረ ታቦር የምናከብር ያህል ነው የሚታየን። ለምን? መድኃኒታችን ኢየሱስ ክርስቶስ ለሳምራዊቱ የተናገረው ነገር አለ። እናንተ እያለች ስትናገር በመንፈስ ለእግዚአብሔር አብ የሚሰግዱበት ጊዜ መጥቷል ብሎ ያላት በመንፈስ ነው። የእኛ የመንፈስ ክርስቲያኖች ነን። በመንፈስ የኢየሱስ ክርስቶስ ክርስቲያኖች ነን። ስለዚህ የግድ ኢየሩሳሌም ላይ ያለውን ደብረ ታቦር ብቻ ማየት የለብንም እና ዛሬም በመንፈስ ደብረ ታቦርን ስናከብር እዛ ካለው መንፈሳዊ ኃይል ጋራ ተካፋይ መሆናችንን በእምነት እያረጋገጥን ነው። እምነት ዳር ድንበር ወሰን የለውም። የእምነት ኃይል ከዚህ ሀገር በኋላ አይመጣም አይባልም። ከሰማይ የሚለቀቅ ነው። እንደዛ ባይሆን ኖሮ፣ ከሰማይ ባይለቀቅብን ኖሮ አሜሪካ ወይ ጀርመን ይይዙብን ነበረ። ፍን አድርገው ነበር የሚይዙብን። እንደዚህ እንደ ኢንዱስትሪው፣ እንደ ዶላሩ፣ እንደ ምናምኑ እንቅ አድርገው ነበር የሚይዙብን። ግን ከየት ነው የሚለቀቀው? ከሰማይ ነው የሚለቀቀው። እነሱ ሁሉ ሳይቀሩ ዛሬ ተፈዋሾች ሆነዋል። እግዚአብሔር ስሙ የተመሰገነ ይሁን። የሰው ነገር ደክሟል። የሰው ነገር፣ የሰው እውቀት፣ የሰው ሙያ፣ የሰው ዘዴ ደክሟል። አሁን አይምሰላችሁ፣ በሁሉ ቦታ ደክሟል። በሙያም ደክሟል፣ በትምህርትም በእውቀትም ሁሉ ቦታ ላይ ደክሟል። የእግዚአብሔር የሆነው ነገር ነው አሁን እየጀመረ ያለው። የእግዚአብሔር የሆነው ነገር ሲጀምር ደግሞ በእምነት ዓለምን እናሸንፋለን። ይኸው ጌታችን በደብረ ታቦር ላይ የቆመው እንዲህ ብሎናል። እኔ ዓለምን አሸንፌዋለሁ፣ እናንተም በርቱ፣ ጽኑ፣ ወላጅ እንደሌላቸው ልጆች አልተዋችሁም። ቅዱስ ጳውሎስም እንዲህ ብሏል፣ በወደደን በእርሱ ከአሸናፊዎች እንበልጣለን። አሁን ሰው አልገባ ያለው እኮ ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። የተሰጣችሁ ስም አሸናፊ ስም ነው። ወለተ ማርያም የፈርዖንን ስም ያሸነፈ ኃይል ነው። የሄሮድስን ስም ያሸነፈ ኃይል ነው። ወልደ ገብርኤል፣ ኃይለ ማርያም፣ ኃይለ ጊዮርጊስ፣ ኃይለ ኢየሱስ የዲያብሎስን ኃይልና ጥበብ የጣለ ስም ነው። በዚህ ስም ተጠርተናል። ስለዚህ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል። ስሙም ማን ነው? ኢየሱስ ክርስቶስ አማኑኤል። በቃ የስሙ ኃይል ሕይወታችንን ሁሉ ይባርካል። ስለዚህ በክርስቶስ ሥጋና ደም ታትመን በቅዱስ ቁርባን ሕይወታችን ተቀድሶ በመለኮታዊ መንግስቱ የተባረክን እንድንሆን እግዚአብሔር አምላካችን ይርዳል።
ያስተማሩንን የመከሩንን አባታችንን ቃለ ሕይወት ያሰማልን። የስራ ጊዜያቸውን ሁሉ ረጅም አድርጎ ከጤና ጋር ይስጥልን።